ነዋሪነታቸውን በመቀሌ ያደረጉት እነዚህ ወጣቶች የአርሶ አደሩን ሕይወት በቅርበት ያውቁታል። ታዳጊዎቹ በቅርበት የሚያውቁት የአርሶ አደሮቹ ሕይወት በተለይ በባህላዊ መንገድ በማረስ የሚወስድባቸውን የአስተራረስ ዘዴ አድካሚነት ለፈጠራ ሀሳባቸው መነሻ ሆኗቸዋል።
የእኛ የፈጠራ ስራችን agri robot ነው ወይም ደግሞ self driving tractor እንለዋለን። ምንድን ነው? ትራክተር ነው፣ ግን ደግሞ ያው የሮቦት ትራክተር ማለት ነው። ማረስ መዝራት ይችላል። ግብርና ልክ እንደምናውቀው ውጤታማ ነው ወይም ትርፍ አለው። ቢሆንም ግን ያው በአግባቡ ቢሰራበት ደግሞ የበለጠ ትርፍ ማስገኘት ይችላል። ስለዚህ እነዚህን ግምት ውስጥ በማስገባት ነው ይህን ፕሮጀክት ለመስራት ወይም መፍትሄ ለመስጠት ነው ያሰብነው።
ይህ የግብርና ሮቦት አርሶ አደሩ በቀላሉ በመዝራት ምርታማነቱ እንዲረጋገጥ ከማስቻሉም ባለፈ አርሶ አደሩ በስራው የሚያባክነው ሰፊ ጊዜና ኃይልን መቆጠብም ያስችላል።
አንደኛው ሰፋ ያለ ቦታ በአንድ ጊዜ ይሸፍናል። ድካም ስለሌለው በአንዴ ፍጥነት ይኖረዋል። ይህ ሁሉ ጊዜም time save ማድረግ እንችላለን። ትርፉም በዛው ልክ ነው። ምክንያቱም ልክ ይህንን አሁን ስንጠቀም የሚባክን ነገር አይኖርም። አሁን በመስመር ስንዘራ ልክ ድሮ እንደሚበተነው አይነት ወይም ደግሞ በመስመርም ቢሆን ሰዎች ከሆኑ በጣም አድካሚ ነው። ግን ይህም ቢሆን ራሱ ትራክተሩ ይህን ሁሉ ስለሚሰራ በተመሳሳይ ሰዓትም እያረሰም መዝራት ስለሚችል ጊዜ ይቆጥብልናል። ትርፉም በዛው ልክ የሚባክኑ ነገሮች ስለማይኖሩ ውጤታማ ይሆናል።
ታዳጊዎቹ ፈጠራቸውን ወደ ተግባር ለመቀየር ግን ምቹ ነገር አላገኙም። ይህንን ችግራቸውን ለመፍታትም በሶልቪት ውድድር ላይ መሳተፍን እንደ አማራጭ ወስደውታል።
በአካባቢያችን የተለያዩ ችግሮች አሉ። እነዚህን ሁሉ ግምት ውስጥ እናስገባለን። ስለዚህ ያሉትን ችግሮች በምን መንገድ ወይም ደግሞ ቴክኖሎጂን ተጠቅመን እንዴት ነው መፍትሄ የምንሰጣቸው የሚለው ነገር ነው። ስለዚህ እዚህ ውድድር ውስጥ መሳተፋችን አሁን ኢትዮጵያ ውስጥ ያው ሰፊው መሬታችን ለግብርና ነው። ስለዚህ ይህንን ወይም ይህንን material product መጠቀማቸው ምን ያህል አዋጪ እንደሆነ፣ ድካማቸው እንደሚቀንስላቸው፣ እሱ ብቻ አይደለም። አሁን በ agriculture ወይም በግብርና የሚመረቁ ብዙ ተማሪዎች አሉ። ግን ቢሆንም አሁን ያለው ዘመናዊ ስላልሆነ ወደዛ ተመልሰው መስራት አይፈልጉም። ስለዚህ ይህን ነገር ዘመናዊ ማድረጋችን፣ ምክንያቱም አሁን ልክ እንዳልኩሽ ትራክተሩ መቆጣጠር የምንችለው በ mobile device ተጠቅመን ሊሆን ይችላል፣ በላፕቶፕ ሊሆን ይችላል። ስለዚህ ቴክኖሎጂ ነክ ሲሆን ወጣቱም ከገበሬው ጋር አንድ ላይ በመሆን ውጤታማ የሆነ ትርፍ ማስገኘት እንዲችል ነው።
በኢትዮጵያ አድካሚና ሰፊ ጊዜን የሚጠይቀው የአስተራረስ ዘዴ ለዘመናት በተለመደው መልኩ ቢቀጥልም ይህ አይነቱ ቴክኖሎጂ ግን ይህን ዘዴ ሊያዘምን ተስፋን የያዘ ይመስላል።